السلام عليكم ورحمة الله وبركاته። إن شاء الله بعون الله سبحانه وتعالى درስ እንጀምራለን። بعون الله سبحانه وتعالى درسنا اليوم يكون نبدأ من القاعدة النورانية. ከቃዒደቱ ኑራንያ እንጀምራለን። بسم الله الرحمن الرحيم. الدرس الأول حروف الهجاء المفردة. ألف አሊፍ በምንል ሰዓት አሊፍ ብለን መጎተት የለብንም። አሊፍ አሊፍ ከላይ በተጻፈው በቀይ በቀይ በተጻፈው ነው የምንቀራ ኢንሻአላህ። አሊፍ አሊፍ በ በ ስንል አፋችን ከፈት ብሎ ብቻ ነው መቅረት ያለበት እንጂ መጨረሻ ላይ መዱን ከወጣን በኋላ በ ካልን በኋላ መለስ ብለን ከወረድን ሀምዛ ይመጣብናል። በአፋችን እንደከፈትን ብቻ በፈገግታ መኖር አለበት። የሚወፍር ፊደል አለ፣ የሚቀጥን ፊደል አለ። ለሚቀጥን ፊደሎች አፋችን የፈገግታ እንትን መኖር አለብን። ፈገግ ማለት አለብን። በ ተ ሰ ጂም እነዚህ ሁለት ሁለት ሐርፍ አድርገን ነው የምናነበው። ባና አሊፍ፣ ታና አሊፍ፣ ሳና አሊፍ። እዚህ ላይ ግን ጂም በሶስት ነው። ጂም የሚም ጂም። طيب ጂምን ስናወጣ ብዙ እህቶች ጂም እንላለን። ጂ ጥርሳችን በጣም ጫን እንልና በጥርስና በጥርሳችን መካከል የሆነ ቺ የሚል ድምጽ ይመጣል። ያ እንዳይመጣ መጠንቀቅ አለብን። ጂም ماشي። ጂም ሐ ሐ ስንልም እንደዛው ሐ ኸ። አሁን የሚወፍር ፊደል ነው። ኸ የሚወፍር ፊደል ስለሆነ ተፍኺሙ ወደ ኋላ አካባቢ የምላሳችን መጨረሻ ወደዛ መምጣት አለበት። ኸ طيب ኸ ኸ ኸ ባህር ያለው የራሱ ረኻዋ የሚባል ያንን ኢንሻአላህ ደርስ እንወስዳለን። ረኻዋ መስጠት አለብን ለኸ ማለት ነው። ኸ ሐርፈ ለኸ ጫን ካልን ይበላሽብናል። ኸ እንደዚህ ጫን ብለን የምናወጣ ከሆነ ሐርፈ ልኸ ይበላሻል። ለላ ማለት አለበት። ኸ ኸ ماشي። ኢንሻአላህ ቢዓውኒላሂ ሱብሓነሁ ወተዓላ ለሙከራ ያህል ነው። ኢንሻአላህ ደግሞ ለወደፊት በደንብ ደርስ እንወስዳለን። ረቢ ይስዕድኩም ኢንሻአላህ። ሒባኩም ፊላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።